አይደለም።
ከዚህ ላይ ያለቅሳል።
ምንም ነገር አይፈጠርም።
ረሙ ሽምግልና ተልኳል።
አታስቡ። ብዙ ሰዎችም ተጨንቃችሁ ብዙ ነገር እያላችሁ ነው።
እንዲሁ ምን
አሁንም አንድ ናችሁ እኮ፣ አሁን እኮ አልተለያያችሁም።
እኮ ልንገርህ ረሙዬ፣ በቃ ፈጣሪ ፍቃዱ ከሆነ አንድ ላይ እንሆናለን፣ ፍቃዱ ካልሆነም እንለያያለን። ምንም እንትን የሚል ነገር የለውም። እኔ የእሷን ሰላም፣ የእሷን ደስታ፣ የእሷን እንትን ነው የምፈልገው እና በቃ ደስተኛ የሚያረጋት ከሆነ፣ ብቸኝነቱ ደስተኛ የሚያረጋት ከሆነ እሰየው፣ በቃ ብቻዋን ለትንሽ ጊዜ
እውነት ይመስለዋል።
ብቸኝነቱ አይደለም እኮ፣ ቪዲዮን እኮ አይቼዋለሁ።
በሰማይ ቤት ትጠይቃላችሁ።
አይደለ?
እዚህ ደግሞ ዳኒ ተንበርክኳል። ማንም እኔን
ደስታ ያለው እሱ ጋር ነው። ሺህ ጊዜ ነው
እንግዲህ ተመልካቾቻችን ብዙዎቻችሁ ምንም ልትረዱን አልቻለም እና አሁንም ተከታታዩ ድራማ እንደቀጠለ ነው። እኔ ድራማ አለመሆኑ ድራማ መሆኑን መለየት የምትችሉ ቢሆን ዛሬ ላይ ማለት ነው፣ እኔ እሷን ቢያረገኝ ድራማ ባይሆን አይደለም ከዳኒ ቤት ልሄድ ይቅርና ባይኑ ማየት የማልፈልግ እና ሰተት ብላ ሩታ ሄደች ማለት ነው። ከዛ እኔ እኮ ግርም ይለኛል። አሁን በእናንተ ቤት አራዳ ሆናችሁ ነው። ተው፣ ለማንኛውም ስሩ። በጣም ነው ዳኒ ከሩታ ጋራ በጣም ነው የሚያምረው። ጽጌ ከእንትና ጋር ያምራል የሚለውን ደግሞ የምናየው እየቆየ የምናየው ይሆናል። ዳኒ ተንበርክኮ ይቅርታ እየጠየቃት ነው ሩታን። እንግዲህ አስታራቂዋ ጽጌ ናት። ጽጌ ደግሞ ከኔ ምን ጎሎሃል እያለችው ነው። እንግዲህ ወገቧን ሽንጧን ቀጥራ እየተከራከረች ነው። ህይወቴን በጠበጥከው፣ እኔ ደስተኛ ያልሆንኩት ካብርሽ እንጂ ከአንተ ደስተኛ አይደለውም። እባክህ ተወኝ ልኑርበትኝ፣ ህይወቴን አትበጥብጠኝ። ዳኒ ደግሞ ከእኔ ነሽ ደስተኛ የምትሆኝ፣ ከሱ ምንም ደስታ የለሽም እያለ ነው። እንግዲህ እንደምታዩት እንደቀጠለ ነው ማለት ነው ጨዋታው። በነገራችን ላይ እኔ ተናግሬያለሁ። ስም ስጡትና ለዩቱባችሁም ሁላችሁም በዛም በዛም አታሯሩጡን። ለተመልካችም ክብር ይኖራችሁና ቢያንስ እንኳን በአንድ ቦታ ዩቲዩቡን ልቀቁልን። በደንብ ተከታታይ ድራማ ነው ብለን እንየው። እውነት በዛኛው ቤት ሄድና ታረቅነ፣ በዚኛው አጥፍቻለሁ፣ በዚኛው ትክክል አይደለውም፣ በዚኛው ብቻዬን መኖር ነው የምፈልግ እያለች ነው እንዴ። ግራ ገባን እኮ፣ ምንድን ነው የምትሉን? በዛኛው ደግሞ ሌላ YouTuber ሂዶ ያኛውን ይቀርጣል፣ በዚኛው ያኛውን YouTuber ያኛውን ይቀርጣል። እንዴ እኛንም እኮ አመላለሳችሁን እንዴ! በዛም በዛም ስንሄድ እኮ በጣም ድክም ነው የሚለን፣ እውነት ድክም ነው የሚለን። ስለዚህ ሁላችሁም ትችላላችሁ። እኔ ግን ዳኒ ተመችተኸኛል። እውነት የአራዳ ልጅ፣ የአዲስ አበባ የአራዳ ልጅ ተመችተኸኛል። ገጠሬ ሁላ አንበጨበጨው ከዩቲዩብ እስከ ቲክቶክ ማለት ነው። በቃ መሆን ያለባቸው ሩታና አብርሽ ሳይሆን ሩታና ዳኒ ናቸው የሚያምርባቸው ተብሎ እንግዲህ ቅውጥ ብሏል። እውነት ለመናገር በጣም ነው የሚያምርባት። ጠይብ ጽጌስ ምን ትሁን? ጽጌ ለማን ትሁን? መቼም ለአብርሽ አትሆንም። ለማንኛውም እስቲ ሀሳብ አስቀምጡበት በዚህ ዙሪያ ማለት ነው። እንደገና ደግሞ እራሞ ከአብርሽ ጋራ ቤት ሄዶ ተቀርጿል ማለት ነው። በነገራችን ላይ እንጃ እኔ እውነት እያስመሰለው ነው የሄደውና የፊልሙ ርዕስ ወንድ ልጅ እኔ እንደዚህ ሲያለቅስ አይቼ አላውቅም። ወንድ ልጅ ያለቅሳል እንዴ እናንተ? እኔ ሴት ልጅ ናት ስትነፋረቅ ማይ እንጂ ወንድ ልጅ የዚህን ያህል እንባ እስቲ ወርደው እንባው እንዳለ ወረደ። የእሱን ያህል እንኳን የሩታ እንባ አልወረደም። ምን ያህል ገጸ ባህሪ እንደተጫወተው እኔ ሳላደንቀው አላልፍም ማለት ነው። የተሰጠው character በጣም ነው ሰርቶታል፣ በጣም ችሎታል፣ በጣም ነው የተመቸኝ ማለት ነው። እንዴት የዚህን ያህል ማለት ነው እንደ ወንድ ልጅ እንባው በጉንጩ ተንኳሎ እስኪመጣ። ለማንኛውም ሮምካ ቸኮሌት እሱ ነው ሽምግልና የተላከው ተውኝ ብሏል። ተውኝ በነገራችን ላይ ስለ ሩታ ብቻዬን መኖር እፈልጋለሁኝ ብላለች። የምትፈልገውን ነገር ቤትም ተከራይታ ብርም እሰጣታለሁኝ። መለያየት ካለብንም እንለያያለን፣ መገናኘት ካለብንም ትንሽ ቀን ብቻዋን እንድትሆን እፈልጋለሁኝ ነው ያለው። እንግዲህ ጨክኖ ጨከነባት ማለት ነው። ሩታም እንግዲህ ያው ስለገፈተራት ሴትነቷን ማስከበር ስላለባት ማስከበርም አለባት። ምክንያቱም የማይደረግ ስላደረገ ነው። አብርሽ እንግዲህ ምን ማድረግ እንችላለን? በወቅቱ ሲገፈትራት ደረጅ ላይ ማለት ነው። የሴት ልጅ ክብር እናት ናት አይደል? ሴት እህት ናት፣ ሴት ሁሉ ነገር ናትና ልጅም ናትና ሴት ልጅ እንደዚህ መሆን የለበትም። Prank ኡን እየተጫወታችሁት ካለ ተመካክራችሁ ብትነግሯትኝ፣ ግን መጀመሪያ prank አርጋችሁ መጨረሻ እናንተ prank አርጋችሁ መጨረሻ ግን እውነት እንዳደረጋችሁት ነው የሚያሳየውና እንደ እንትና ቤት ረሙ ቤት ከተከታተላችሁት በጣም አምሯል። በጣም እያለቀሰ ነበረ። ማነው ስሙ? በጣም እንደሚወዳት እኔና እሷ ማንም ሊለያየን አይችልም ነው የሚለው። እንግዳ ለምንድን ነው አሁን የምታለቅሰው ብዬ የጥያቄ ምልክት እያደረግኩ ነው። እሱም ያለቅሳል፣ እዚህኛውም እያጥናናው ነው። በመሀል ላይ ግን ይስቃሉ።
እውነት ግን ቪዲዮውን ቀንጨብ ቀንጨብ እያራጋችሁ አትዩት። እውነት ቀጥ ብላችሁ በአንድ ልባችሁ ስራችሁን ስትጨርሱ የመዳም ሸቃሎች ማለት ነው ቅመሞች፣ መቼም ሌላ የሚከታተለው የለም የመዳም ቅመም እንደኛ ያላችሁት ማለት ነው። ቪዲዮውን ከሀ እስከ ፐ በደንብ እዩት። ይስቃሉ። ከዛ መሀል ላይ ቪዲዮ ይቆረጣል ማለት ነውና ያው እንደ ማንኛውም ስምንተኛ ዙር መሰለን፣ አሁን ስምንተኛ ዙር ድራማ ነው። ግን አንድ ላይ ከአንድ ዩቲዩብ አድርገው ተጫውቶት ቢሆን ይበልጥ የድራማው ርዕስ ይኖረዋል፣ ደስ የሚል character ይወጣዋል። ከዛ በኋላ በዓለም ትሸለሙ ነበር። መንግስትም ያው የወጣቶች ስብስብ ብሎ የሆነ ስጦታ ያበረክትላችሁ ነበር። ግን እናንተ ግን የራሳችሁ ቤት ነው እንትኑ prank ኡ እንዲወርድ የምትፈልጉት፣ subscribe ኡም ለቀማ። እንግዲህ ጽጌ ወደ 100,000 እየገሰገሰች ነው። እንግዲህ ሩታዬም 98,000 ደርሳለች። በነገው ቪዲዮ ከማን ቤት ነው የሚለቀቅ እያልን እኛም ስንጓጓ ነው። ነገ እንኳን ከአብርሽ ቤት ነው የሚለቀቀው። ከአብርሽና ወይ ከሩታ ቤት፣ ከአብርሽ ቤት ይለቀቃል ማለት ነው። የነገው ቪዲዮ ምንድን ነው፣ ወዴት ነው የሚለውን አብረን የምናይ ይሆናል። ያው 300,000 እየጠራ ነው። ለማንኛውም ይዘገያል በአንድ ሳምንት ይህን ያህል ማለት ነው። ያራዳ ልጅ እውነት ለመናገር ማለት ነው እኛ የእናንተን ያህል አናለቅስም። ያው እንደሰታለን ፈታ እያልንባችሁ፣ ግን እናንተን የሚወዷችሁ አሉ። እውነት አብርሽ ብዙ የሚያደንቋችሁ አንተና ሩታ በራሳችሁ ማንነት በምትሰሩት ማንም ይወድላችኋል፣ ማንም ያደንቅላችኋል። ምንድን ነው ስሩ፣ ችግር የለውም። ግን ለ audience ኦች ወይም ለተመልካቾቻችሁ ይህ subscribe የመጣው በመዳም ቅመሞች ነው። በመዳም ዋይፋይን ወይም በመዳም جوال አይፎን ነው። ቢያንስ እንኳን አንድ ቤት እስከ 10 እስከ 15 ሺህ subscribe አደረግን ነው ያሉ። Subscribe እዛ በላይ ትሆናለህ። ዓለም መታየት ነው የምትፈልገው፣ እየታየ ነው። ግን ቢያንስ እንኳን ለዩቲዩበሮቻችሁ፣ ለጓደኞቻችሁ፣ ለእናንተ ለሚጨነቁላችሁ፣ ኬክ ቲሸርት ለሚያሰሩላችሁ ቢያንስ ለእነሱ እንኳን የቻላችሁትን ያህል ንገሯቸው። አዎ፣ ወይስ እንዲባላሽባችሁ አትፈልጉም? እናንተ ለራሳችሁ ብቻ መኖር ነው የምትፈልጉ። እናንተን የሚወዷችሁ እኮ ብዙ የሚጨነቁ ልጆች አሉ። ስለዚህ ለእነሱ ቢያንስ እንኳን መልስ ስጧቸው። እኛ እንደሆን እናውቃለን ድራማ እንደሆነ፣ ግን ስንት እየሞቱ ያሉ ወጣቶች አሉ፣ ስንት እያለቀሱ ያሉ አሉ። እና እባካችሁ ለእነሱ ስትሉ መልስ እየሰጣችሁ ዝም ብላችሁ ስትሄዱ ጭንቅ ይላችኋል እውነት። እና ስምንተኛ part ኡ ነገ፣ ዘጠነኛ part ኡ በአንተ ይሆንና 10ኛ part ኡ በሩታዬ ደርዘን ሲሞላ ያው የይቅርታ ቪዲዮ እናያለን። በሩታ የ100,000 subscribe ዝግጅት ይደረጋል ማለት ነው። ከዛ በኋላ እኛም በደስታ እናከብራለን። ሌላ አጀንዳ እስኪመጣልን ደግሞ እርፈት እንወስዳለን። አይመስላችሁም? እርፈት ወስደን እርፈት ስጡን። እውነት በዛኛው በማን ቪዲዮ እንስራ? ቢያንስ እንኳን በዚኛው አንድ ቪዲዮ፣ በዛኛው አንድ ቪዲዮ ለማን ሀሳብ እንስጥ? ሁላችሁም ተከታታይ፣ ሁላችሁም ሀዘን ቤት ላይ ናላችሁ። አንተም ሀዘን ቤት ተቀምጠሃል። ያችኛይቱም እንግዲህ ከዋናው ቤት ሰደድካት። ለምን ቀጥ ብላ ሄደች? ከማን? ከዳኒ ዘንዳ፣ ዳኒ ቤት ዘንዳ፣ ዳኒ ሪያል ቤት family ገባች። ይሄ ግን ያዋጣል? ባታስወጣት ኑሮ አትሄድም ነበር። እንግዲህ ሴት ልጅ ከቆረጠች ቆረጠች ነው። ደግሞ ሌላ ደግሞ ባለድል ደግሞ ዳኒን ባታገበው ሌላ ታገባለች። አይመስላችሁም commentator? ለማንኛውም እሳትና ጭድ ያርጋችሁ። Bye.